HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ በያላችሁበት የኤችዲ አድማጭ ተመልካቾች፣ እንዴት ናችሁ? በተወዳጁ ብስራት ኤፍኤም 101.1 እንግዲህ የሐሙስ ከሰዓት ፕሮግራማችን እነሆ ወደ እናንተ ደርሷል። 25 ደቂቃዎች ቆይታ ከእናንተ ጋር እናደርጋለን። ከበአካል ዳንኤል ጋር ነው ቆይታ የማደርገው። ስለ አርሰናል በተለይም በአርቴታ ተሻሽሏል ወይስ የሚል ጥያቄ ይነሳል። አንዳንድ ነገሮችን ጋዜጠኞች እየጠቆሙ ነው ከአርሰናል ጋር በተያያዘ። አዲሱ የዩናይትዱ አሰልጣኝ አሞሪም እንግዲህ የሆይሉንድን ወደ ጊዮክሪስ የመቀየር ኃላፊነት በትልቁ እየተነሳ የሚገኝ ነጥብ ነው። ምናልባትም ይህንን አጥቂ በእርግጥስ ወደ እውነተኛ ጎል አግቢነት ይቀይሩታል አይቀይሩትም የሚታይ ነገር ነው። በቴሌግራፍ ላይ ከዚህ ጋር በተያያዘ በቁጥሮች የታጀበ አንድ ዘገባ ወጥቷል። እሱን ወደ እናንተ እናደርሳለን። ምናልባት ሰሞኑን ሀሳብ ያልሰጠንበት እንግዲህ የፔፕ ጋርዲዮላ በሲቲ ለመቆየት ተጨማሪ አንድ ዓመት ኮንትራት ስለመፈረሙ ይፋ መሆኑ ነው። እንግዲህ optional ተጨማሪም ሌላ ኮንትራት የሚፈርምበት ወይም ደግሞ የሚዘልቅበት ሂደት አለ የሚል መረጃ ተያይዞ ወጥቷል። እሱም ላይ አጠር ያለ ነገር እናነሳለን። እንዳልኩት እንግዲህ በአካልን ወደ መስመር ጋብዛለሁ። አጠር ያለ ቆይታችንን ጀምረናል። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ናቸው ብያለሁ።
አለን ይመስገን። እንግዲህ ምናልባት ከሰሞኑ ትልቁ ወሬ ከ international break ኡ እኔንም አንተንም ያመለጠን ለአድማጭ ተመልካቾች ሀሳብ ሳንሰጥበት የፔፕ ጋርዲዮላ ተጨማሪ እንግዲህ አንድ ዓመት ኮንትራት ይፈርማል የሚለው ዜና መውጣት ነው። ትንሽ እንትን ሆኖ ነበር አይደል? መቼም የትኩረት ማዕከል ሆኖ ነበር። ፔፕ የትኩረት ማዕከል መሆን አያንሰውም፣ ምንም ጥርጥር የለውም። ግን ክለቡን ሊለቅ የፈለገበትን መንገድ በርካቶች በተለይ ከክለቡ ክስ ጋር አያይዘው ያነሱት ስለነበረ አንዱ ማረጋገጫ ይሆን በዚህ ክረምት ወይም ደግሞ ይሄ ውድድር ዓመት ሲጠናቀቅ ከለቀቀ ብለው በርካቶች አንስተውት ነበር። እንግዲህ ለተጨማሪ ዓመታት ሊቆይ እንደሚችል፣ 1 ወይም 2 ዓመታት ሊቆይ እንደሚችል ፍንጭ የሰጠበት ማረጋገጫ ነው። በእርግጠኝነት ግን አንድ ተጨማሪ season next season እንደምናየው ማረጋገጫ ሰጥቶናል። የተጫዋች፣ I mean፣ ይሄ አሰልጣኝ ቢለቅ እንግዲህ ተጽዕኖ ትልቅ ነው፣ በተለይ ለሊጉ ነው በርካቶች የሚሉት። ከዛ በላይ ደግሞ ከእንግዲህ በኋላ በትልቅ ክለብ level ላልናየው እንችላለን። የትስ ነው የሚሄደው? ምናልባትም ሊያርፍ ነው አሊያ ደግሞ በብሔራዊ ቡድን ልናየው ነው በሚል በርካቶች ሀሳብ ሲያነሱ ነበርና ጠቃሚ ነጥብ ይመስላል። ስለዚህ ለሊጉ መቆየቱ አንድ ትልቅ እድል ነው ተደርጎ ሊወሰድ የሚችል የሚል መከራከሪያ ይነሳል። እንደው አጭር ሀሳብ እንስጥ እዚህ ላይ።
የሲቲ ውጤት አሁን ከዚህ በኋላ ሊሻሻል ይችላል የሚል ግምት አለኝ ዴቭ። የእሱ ከዝውውር ጋር በተገናኘ ይቆያል ወይንስ ከክለቡ ይሰናበታል የሚለው ጉዳይ ተጫዋቾቹ ላይ ቀላል የሚባል ተጽዕኖ አለው ብዬ አላስብም ዴቭ። እና ምናልባት አሁን ከዚህ በኋላ የተሻሻለውን በውጤት ረገድ ጥሩ የሆነውን ማንቸስተር ሲቲን ልንመለከት እንችላለን። ከዛ ውጭ ደግሞ ያለፉት አስራ የተወሰኑ ቀናትና እስከ ሊጉ እስከሚደረግበት ጊዜ የሚኖሩት 14 ቀናት ጥሩ recover የሚያደርጉበት፣ ከተከታታይ አራት ሽንፈቶቻቸው በኋላ ወደ ድል ለመምጣት እርግጥ ፈተናው ትልቅ ነው። ቶተናም ነው አሁን በቀጣይ የሚመጣው ሲቲ የሚገጥመው ነው። ቀላል ጨዋታ አይሆንም። ግን አምስተኛ ላለመሸነፍ ከዚህ አስቀድሞ በነበሩት ጨዋታዎች የነበረን አይነት ዝግጅት ወይም የቡድን እንቅስቃሴ ላንመለከት እንችላለን። ከዛ ከፍ ብለው ሊመጡ ይችላሉ። የራሱ አሰልጣኙን በቡድኑ መቆየት አለመቆየቱ ትልቅ ተጽዕኖ ነበረው። እንደ ሊግ ዴቭ፣ እኔ ሲቲዎች ከዚህ በኋላ ይሄ የቀድሞ ተጫዋች አሁን አሰልጣኝ ቢወጣስ ወደ የትኛው ክለብ ነው የሚሄደው? ከዛ ውጭስ ደግሞ አሁን ላይ ቢለቅ ብሔራዊ ቡድኖችን መያዝ ይችላሉ ወይ? Available የሆኑ ስራዎች አሉ የሚለውን፣ ያው ለፔፕ ሲባል ብዙ ነገር ሊሆን ይችላል፣ ግን ደግሞ የእረፍትም ጉዳይ እንዳለ ሆኖ ቢያንስ ግን የ2026ቱ የዓለም ዋንጫ ከተደረገ በኋላ መሰናበት በትልልቅ ቡድኖች ሲኖር ምናልባት ያኔ እንደዚህ አይነት ነገሮችን ሊያጤን ይችላል።
ያው የእረፍትም ጉዳይ እንዳለ ሆኖ።
ወደ ብራዚል ብሔራዊ ቡድን ሊያመራ ይችላል። ብራዚል ስኬታማ ማትሆን ከሆነ በ2026ቱ ዓለም ዋንጫ እንደዚህ አይነት ነገሮችን ልጠረጥር ትችላለህ። የስፔንን እንኳን አይመስለኝም።
ትልቅ ጥርጣሬ አለ። ወደ ጣሊያን ሄዶ ሌላ ክለብ ሊያሰለጥን ይችላል። የጣሊያን እግር ኳስ ራሱ afford ማድረግ ይችላል ፔፕን ትልቅ ጥያቄ ነውና በሲቲ ተጨማሪ ጊዜ መቆየቱ ለሱም ለክለቡም እጅግ ጠቃሚ ሊሆን ይችላል የሚል ሀሳብ አለኝ። ሊጉም ላይ ፉክክሩ እንዲቀጥል የሚያደርግና አሁንም ተጨማሪ ፈተናዎች ከፊቱ እንደሚኖሩ
ማሳያ ነው። እውነት ነው።
አዎ፣ የሚጠቁም ይመስላል ዴቭ።
I think ምልህ ሊጉ በተለይ ምንድን ነው በክለብ ደጋፊዎች ስሜት፣ በተለይም ትልልቆች ለዋንጫ በሚጫወቱ ክለብ ደጋፊዎች ስሜት ስታየው የአንድ ቡድን የበላይነት የሚፈጥረው ተጽዕኖ ቀላል አይደለም። ያው ሁልጊዜም የበላይ የሆነ ቡድን በደጋፊዎች ዘንድ በተለይ እዛው ሀገር ውስጥ ተጠይነትን በደንብ ነው የሚንጸባረቅበት ይታወቃል። ድሮ ዩናይትድ እግር ኳሱን በተቆጣጠረ ጊዜ እንዴት በክለቡ ይጠላ ማን ነው ክለቡ ይጠላ እንደነበረ በሀገር እንግሊዝ መረጃዎች ይወጡ ነበር በቁጥር የተደገፉ። ሌሎችም ትልልቅ dominant ቡድኖች እንዲሁ ነበሩ። ሊቨርፑል ቀድሞ በነበረበት ጊዜ ይሄ ስሜት ነበረ። ሲቲም በተለይ ፔፕ ከመጣ በኋላ በሁሉም ረገድ የበላይ መሆኑ ይሄን ተጽዕኖ እንዲያርፍባቸው ያደረገ ይመስለኛል። ደጋፊዎች በእርግጥ ደስተኛ ይሆናሉ የሚል ስሜት የለኝም። ግን ከሊጉ አንጻር የጠቀስከው ነጥብ የግድ ነው። ሊጉ ላይ የሚኖረው ተጽዕኖ ቀላል አይደለም። ይሄ በትልልቅ የአውሮፓ ሊጎች ላይ በደንብ ተፈትኖ quality ውን በደንብ ያሳየ፣ እንዲቆይ ከፈለክ ስለ ኮንትራት ጉዳይ አንተ ተጨንቀህ እንጂ እሱ ሳይጨነቅ የሚፈርምበት፣ ያው ነጭ ወረቀት አምጥተህ የጠየቀውን የምታደርግበት አይነት ስሜት ያለው coach ነው፣ ጥርጥር የለውም። ይበልጥ እንደው quality ሊጨምር ይችላል የምለው ከእሱ ጋር ተፎካክረው እሱ ባለበት ዘመን ዋንጫ የሚወስዱ አሰልጣኞች ራሱ በዚህ ሊግ ላይ ቆይቶ ይህንን ማሳካት ከቻሉ ያለ ጥርጥር ዋጋቸውንም ከፍ የሚያደርግ ይመስለኛል። አሁን ክሎፕ ፔፕ ባለበት ዘመን ከፔፕ ጋር ተፎካክሮ፣ እንግዲህ ሊያውም ደግሞ ረብጣ ቢሊዮኖች የሚፈሱበትን ቡድን ተፎካክረህ ስኬታማ መሆንን ሲያስቡ ወይም ደግሞ ሲያሳኩ የሚኖራቸው ደስታ ከሁሉ የላቀ ነው ይመስለኝ። እኔ ዝም ብዬ ሳያቸው አሁን ክሎፕን፣ አሁን እንግሊዝ ውስጥ ያሉ ትልልቅ top level አሰልጣኞች ከፔፕ ቡድን ጋር ተፎካክረው ዋንጫ መውሰድ ከቻሉ የሚጨምርላቸው ትልቅ ነገር ነው ብዬ ነው። እንዴ ከሲቲ ጋር፣ በጣም ከትልቁ ሲቲ ጋር ነው እኮ ተፋልመን ዋንጫ የወሰድነው፣ በሁሉም ውድድር መድረክ ከማይቀመሰው ጋር የሚለው ራሱ የሚጨምርልህ እንትን ቀላል አይመስለኝም። አሁን አርቴታ አምና ካቻምና ይሄንን አሳክቶ ቢሆን ኖሮ profile ኡ ላይ ምንም ጥርጥር የለውም በአንዴ ወደ elite አሰልጣኝ level ከፍ ሊያደርገው እንደሚችል መናገር የምትችልበት ሁኔታ አለ ብዬ ነው ማምነው እኔ በግሌና ለ coach ኦች እሱ ሳይኖርና እሱ ኖሮ በተለይ ሊጉ ላይ የሚኖራቸው የበላይነት ትርጉሙ ልዩነት ያለው፣ በተጨባጭ ልዩነት ያለው ነው ይመስለኝ። ፔፕ እኮ ሊለቅ ነው ሲባል ቀጥሎ በቃ እንትና ነው ዋንጫ የሚወስደው ወደሚል እኮ ሀሳብ ሁሉ ገብተን ነበር አለ በአካል። ሁሉም እኮ በቃ ያለፉት ያው 2 ዓመታትን የአርሰናል ጉዞ ያዩ ፔፕ ዘንድሮ ከለቀቀ በቃ አርሰናል ያው አርቴታ ዋንጫ ሊወስድ ነው ብለው የተናገሩ አሉ። እንግዲህ ዋንጫ መውሰድ በእርግጥ ፔፕን በማሸነፍ አለማሸነፍ ብቻ የሚወሰን ባይሆንም የሚነግርህ ነገር አለ። ይሄ ሁሉ የፔፕ ተጽዕኖ ሊጉ ላይ የፈጠረው አሻራ በጣም ትልቅ ስለመሆኑ ማሳያ ነውና መቆየቱ በተለይ በ coach ኦች አንጻር፣ በሊጉ brand ነት አንጻር የሚሰጠው ጥቅም ትልቅ ነው። ደጋፊዎች ግን ሁልጊዜም ነገሮችን ከራስ angle ስለሚያዩ የአንድ ቡድን የበላይነትን በደንብ ይወዱታል የሚል እምነት የለኝም። ይሄ የሚዲያውም ተጽዕኖ ወደ አንድ ቡድን ቀስ እያለ የማዘንበል ስሜት የሚመጣው እንዲህ በደንብ dominate እያደረግክ፣ የበላይነት እያሳየህ፣ እየጠነከርክ እየጠነከርክ ስትሄድ ነው እና ሰር አሌክስ ፈርጉሰን በሚዲያው የነበራቸው ድጋፍ በበላይነታቸው የመጣ ነው፣ ጥርጥር የለውም። ፔፕም ይህንን ስሜት በደንብ develop እያደረገ እንደሆነ እያየን ነው አለም ይህም ይታያልና በተጨባጭና ይህን ስሜት መፍጠር አይቀርም፣ ግን ተጽዕኖ ትልቅ ነው እና እኔ በመቆየቱ ደስተኛ ነኝ። በተለይ ለዋንጫ የሚፋለሙ እንደ ስሎት፣ እንደ አርቴታ አይነት አሰልጣኞች በፔፕ መቆየትና በዚህ ፈተና ውስጥ አልፎ ስኬትን ማጣጣም ቀላል ላይሆን የሚችል ነው ብዬ ነው የማምነው በአካል።
ትክክል። እንግዲህ ከዚህ በኋላም በሚኖሩ አመታት ጥቂት ጊዜ ነው ሊኖር የሚችለው። የሊጉም ራሱ ይሄ ከ market አንጻር ዴቭ እጅግ ብዙ ሊያሳጣው ይችላል። ፔፕን ብለው ሊጉን የሚከታተሉ ብዙዎች ይኖራሉ እና ይህንንም የሊጉን ተቀባይነት ይዞ እንዲቀጥል ከማድረግም አንጻር ትልቅ ተጽዕኖ ይኖራል የሚል እምነት ነው ያለኝ።
አጭር ጉዳዮች አሉን ብለናል ከዩናይትድ እና አርሰናል ጋር የተያያዘ። የዚህ የተነጠለውን ሆይሉንድን ወደ እንግዲህ ስፖርቲንግ ሊዝበን አጥቂ ጊዮክሬስ የመቀየር የአሞሪም ስራ በሚል ቴሌግራፍ አንድ ቆንጆ ዘገባ ይዞ ወጥቷል እና በቁጥርም የተደገፈ እኛ አሰልጣኝ ያላቸው ተጽዕኖ ትልቅ መሆኑን በቀድሞ ክለባቸው በሚያሳይ መልኩ የተንጸባረቀ article ነው እና ውስን ዝውውር በጀት ነው ያላቸው ከወዲሁ ታውቋል እኛ አሰልጣኝ። ስለዚህ ያላቸው አማራጭ ስብስቡ ወደ ውስጥ መመልከት ነው፣ ስብስቡን ማየትና እንዴት ከነዚህ ልጆች የተሻለ አቅም ያለውን ማውጣት የሚል ነው የሚል ነገር ወጥቷል እና ሆይሉንድ ላይ ከወዲሁ አተኩረዋል፣ ሊያተኩሩ ይገባል የሚል ነገር ወጥቷል። እና ዲያን ደብሊንን ታውቀዋለህ? የቀድሞ የታወቀው በአስቶን ቪላ ነው ይሄ አጥቂ። እና እኔ በዩናይትድ እንደርሱ አጥቂ ተሰላፊ ብሆን ኳስ ስለማይመጣልኝ ከብዙ የቡድን ጓደኞቼ ጋር እጣላ ነበር አለ። Cross አለመደረግን በማሳየነት ነው የሚያቀርበው እና cross አይደረግም፣ በቃ ለዚህ ተጫዋች የሚሆን ነገር አይመጣም። እና ስንቴ ጋርናቾ፣ ራሽፎርድ እና አንቶኒ ይህንን ያደርጋሉ ለሆይሉንድ ነው የሚለው ይጠይቃል። እና እንዲሁ በተጫዋቾች ሚና ረገድም የሚታይ ነገር የለም አሁን ባለው ሁኔታ። ስለዚህ አዲሱ አሰልጣኝ ምን ማድረግ አለባቸው? ምን ለውጥ ማምጣት አለባቸው? በተለይ ከ winger በ wing ከሚንቀሳቀሱ ተጫዋቾች ምን ለውጦች ይጠብቁና እንግዲህ የተጫዋች ተጽዕኖ ትልቅ እንዲሆን ያደርጋሉ የሚለውን ያነሳሉ። እንግዲህ ምን ይሆናል? ይሄ በጣም ትኩረት የሚስብ ጉዳይ ነው እና ብዙ ነገሮቹ ተመችተውኛል። እንግዲህ wing ተጫዋቾች ዩናይትድ ቤት አሁን በተለምዶ እያየን ያለ ነው፣ በጥልቀት ሄደውም ኳስ ወደኋላ ሲመልሱ ነው የምናየው እና ይሄ በፍጹም ሊሆን አይገባም የሚል ነገር ያነሳሉ። እንግዲህ አዲሱ coach ዋናው ስራቸው የሚሆነው ቡድኑ ዩናይትድ በማግባት ረገድ፣ ጎል በማግባት ረገድ የሚታይበትን ችግር መቅረፍ ነው። ስለዚህ ይሄ ቡድን የጎል ዕዳ ያለበት team ነው፣ በንጽጽርም እያየን ነው። ስለዚህ ይህንን መቅረፍ እና positive የጎል እድሎች እንዲኖሩት ማድረግ፣ positive ጎሎች እንዲኖሩት ማድረግ ነው። ጊዮክሬስን ሲያነሱ በስፖርቲንግ በ68 ጨዋታ 66 ጎል አስቆጥሯል እና ይሄ አሰልጣኙ ስራ ነው፣ ረድተውታል። በ20 ሚሊዮን ፓውንድ ነው ከኮቨንትሪ ያሻገሩት። በእርግጥ ይሄ ተጫዋች በክረምት ይመጣል በሚል ዩናይትድ ቤት ወሬ አለ። እኔም አንተም እየሰማን ነው። ሌሎች ክለቦች አርሰናልንም ጨምሮ ይፈልጉታል የሚል መረጃ አለ። ግን ሊሳካም ላይሳካም የሚችል ነው። ግን ሌሎች ፈላጊዎችም አሉ፣ ትልልቅ ፈላጊዎች። So ግን እሱ ላይ መፍትሄ አድርገህ መንቀሳቀስ ሳይሆን ዋናው ከዚህ ተጫዋች ልትወስድ የሚገባውና በዩናይትድ ልተገበር የሚገባው ቁም ነገር ምንድን ነው ነው ሁሉም የሚለውና ቴሌግራፍም ይዞት የወጣው ይሄንን ነው። ለማን ዩናይትድ ቲቪ የሚሰራ የቀድሞ ዩናይትድ አካዳሚ ተመራቂ አጥቂ ዳኒ ዌበር የሚባል በአሁኑ ሰዓት እኔ ሆይሉንድም ብሆን በቃ ከንፈሬን በደስታ ልሳለሁ የሚል አስተያየት ሰጥቷል። እንግዲህ ከንፈርህን በምላስ ረጠብ አድርገህ በደስታ መላስ አይነት ስሜት አሳያለሁ ነው የሚለው እና ራሱን ለየትኛውም ነገር ማዘጋጀት ያለበት ትክክለኛው ሰዓት አሁን ነው ብሏል። እና ጊዮክሬስን በስፖርቲንግ ጥሩ ነገር ሲሰራ ባያዩት ኖሮ፣ no፣ በኮቨንትሪ ጥሩ ነገር ሲሰራ ባያዩት ኖሮ ለስፖርቲንግ አያስፈርሙትም። ነገር ግን ያ እንዳለም ሆኖ ደግሞ ኮቹ እርሱ ላይ magic ኣቸውን ፈጽሞበታል ይላል። Quality ያለው አመጡት፣ magic ሰርተውበት አሁን እንግዲህ ወደ ትልቅነት አንድ level ከፍ አድርገውት እየተጠቀሙበት ነው የሚል አስተያየትን ይሰጣል የቀድሞ አጥቂና በ2023 24 በዚህ ባለፈው season ላይ 45 እንግዲህ የፖርቹጋል ሊግ ጎሎችን ያስቆጠረው የ shoot ን ወደ shoot ኦችን ወደ ጎል የመቀየር አቅሙ 27.4% ነው ይላል እና ትልቅ ቁጥር ነው ይሄ በአጥቂዎች ረገድ። በእርግጥ ኮቹ ጊዮክሪስ ላይ የሰራው ሆይሉንድ ላይ 100% ይሰራል የሚል መከራከሪያ የለም፣ መወራረድ አትችልም። እና በዚህ ረገድ ግን እንዲሻሻል መፈለጋቸው እርግጥ ነው። አንዳንድ ነገሮች ይሰራሉ ነው የሚያመሳስላቸው ነገሮች ሲያነሱ ብዙ ነገሮች አሏቸው ነው የሚሉት እንደ ሰፈረው መረጃ። አንደኛ ጥንካሬያቸው ያመሳስላቸዋል ይላል። ሁለተኛ ፍጥነታቸው ተመሳሳይነት የፍጥነት quality ነው ያለው። ሶስተኛ የመሮጥ ኃይላቸውም አንድ አይነት ነው ይላል። አራተኛ የተለያየ አይነት የአጨራረስ quality ያላቸው፣ የተለያየ አይነት ጎሎችን የማስቆጠር quality ያላቸው። ከዛ ውጭ ሁሉም የሚያምንባቸው መመሳሰል ደግሞ ጠንካራ ሰራተኛነታቸው ነው ይላል ዘገባው። እና ልዩነታቸው ግን ጊዮክሬስ ያው በሊዝበን ቡድን ውስጥ በስፖርቲንግ የተሳካለት አደረጃጀት እና ቅርጽ ያለው team ውስጥ ነው ያለው፣ system ኡም እርሱን ተጠቃሚ የሚያደርግ ነው ይላል መረጃው። የራስ መተማመን ደረጃው ደግሞ ጣሪያ ነክቷል የሚለው ልዩነቱ ይሄ ነው ይላል። ሆይሉንድ በዩናይትድ በተበታተነ በቅጽበቶች ወይም ደግሞ በሁኔታዎች አንዳንድ ነገሮችን መፍጠር በሚችለው ቡድን ውስጥ ነው እየተንቀሳቀሰ ያለው። የቡድኑ pattern ም የጠፋ ነው ይላል። ስለዚህ እንዴት ነው እዚህ ቡድኑ ስኬት ሊያመጣ የሚችለው በሚል ይጠይቃል ዘገባው። እና እንደውም በትንሹ አሞሪም ሊያስተካክሉ ከቻሉ አቅርቦቱ ለዚህ ልጅ የሚቀርበውን ኳስ መጠኑን መጨመር አለባቸው፣ ማሳደግ አለባቸው ይላል። ከዛ ውጪ አደገኛ በሆኑ ቦታዎች ላይ እንዲገኝ ማድረግ፣ position in position አጠቃቀም ላይ እንዲገኝ ማድረግ መስራት አለባቸው የሚል መረጃ ነው አውጥቷል ዘገባው። ዲያን ደብሊን ሲቀጥል ሲናገር ቡድኑ ውስጥ cross አይደረግም ይላል። Winger ኦች በጥልቀት መጥተው cross ከማድረግ ይልቅ ኳስን ወደኋላ ሲመልሱ ነው በተደጋጋሚ የምናየው እና ይሄ ባለበት ሁኔታ ከአጥቂ እንዴት ነው ጎል የምንጠብቀው ይላል። ይሄ ጥያቄ ነው የሚሆንብኝ። እስቲ ያስቡት ይላል። ኤቨርተን ብቻ ነው በ cross ከዩናይትድ እንግዲህ ያነሰ ጎል ያገባው። ስለዚህ ዩናይትድ አንድ ከፍ ያለ ቡድን ነው። ስለዚህ cross ኦች እየተደረጉ ጎሎች አይገቡም ነው።
የሚለው እና በ wide በሚገኙ ከ wide በሚመጡ የማጥቃት እንቅስቃሴ ዩናይትድ የማስቆጠር እድሉ በጣም ደካማ ነው፣ ጠፍቶበታል ክለቡ ነው የሚለው። እና so ከሆይሉንድ 18 ጎሎች ውስጥ ብዙዎቹ ከ12 yard የተቆጠሩ ናቸው። በሜትር ስናሰላው 11 ሜትር ገደማ ርቀት ከሚገኝ ቦታ የተቆጠሩ ናቸው እና ኳሶች አይመጡለትም ነው በዚህ ረገድ። እና እርሱ ብቻ ሳይሆን ይሄ ሁኔታ ደግሞ ደጋፊዎችን የሚያበሳጫቸዋል። በቃ የተነጠለ ተጫዋች ሆኖ ነው ቡድን ውስጥ እንቅስቃሴ የሚጨርሰው ነው የሚሉት። እና በአሞሪም 3-4-2-1 system ግን ያው በ wing ኳሶች በጣም ይመጣሉ፣ መሻሻል በትልቁ ይጠበቃል ነው የሚለው ዘገባው። በእስካሁኑ ሂደት penalty area ዝቅተኛ pass የሚደረግለት የቡድኑ ተጫዋች ነው ይሄ ተጫዋች። ሃላንድ በዚህ በሊጉ ከፍተኛው ነው። 30% በ penalty ውስጥ እንግዲህ ኳሶች ወደሱ pass ይደረጋሉ። የሆይሉንድ ስታይ 12.2 ነው። ልዩነቱን ታያለህ፣ በግማሽ ይወርዳል እና በጣም ዝቅተኛ ነው። ተጋጣሚ box ውስጥ ጥቂት touch ያደርጋል ይሄ ተጫዋች። በ90 ደቂቃ 4.1 ነው የሚነካው touch። ከነዚህ ውስጥ ደግሞ 1.5 ነው shoot የሚያደርገው ወደ ጎል። ሃላንድን ሲወስዱት 7.1 touch ያደርጋል፣ 4.5 shoot ያደርጋል ወደ ጎል። ልዩነቱ በ90 ደቂቃ ታያለህ፣ በጣም significant ለውጥ ነው ያላቸው። እና ከአደረጋቸው የዩናይትድ 55 ጨዋታዎች አንድ ሶስተኛው ላይ አንዳንዴ አንድም ያልተሳካ shoot ያደርጋል ወደ ጎል፣ አንድ ሶስተኛው ላይ። ከዚህ ቁጥር ውስጥ opposition box ውስጥ በ21 ጨዋታ ላይ አንድ ወይም ምንም touch ሳያደርግ ይወጣል። በጣም በጣም የሚገርም አይነት ቁጥር ነው ይሄ ራሱ።
የተነጠለ ነው።
Yeah፣ እና በእርግጥ ዌበር፣ ይሄ የቀድሞ አጥቂ ያልኩ ተጫዋች፣ ሁሉም ነገር የዩናይትድ ችግር ነው ብሎ መከራከር አይቻልም ነው የሚለው። አንዳንዴ ሆይሉንድ ራሱ አቅሙንና ኃይሉን በመታገል ነው ሲያባክን የሚታየው። ትክክለኛው ቦታ ላይ መገኘት አይችልም። በአንድ ሰዓት ውስጥ አቅሙን ይጨርስና ከዛ ድካም ታይቶበት ተቀይሮ ይወጣል ነው የሚለው። እና በዚህ ረገድ በሰውነት ቅርጽና እንቅስቃሴው ላይ አንዳንዴ መስራት አለበት የሚልን አስተያየት ሰጥቷል። እና አንዳንዴ ያለምንም ንክኪ ነገሮችን ማድረግ መጀመር፣ ጎል ማስቆጠር ማድረግን መቻል መልመድ አለበት ይላልና ለዚህ ደግሞ ከዋትኪንስ፣ ከአስቶን ቪላው አጥቂ ብዙ ነገር መማር አለበት የሚል አስተያየትን ሰጥቷል። ይሄ እንዲሆን ከተፈለገ በተለይ ከአዲሱ coach በደንብ ትምህርት መውሰድ አለበት። የፈርናንዴዝ፣ የካዚሜሮ እና የኤሪክሰን ለሱ ሊጣሉ የሚገቡ ኳሶችን ወይም እሱን ሊያስሮጡ የሚችሉበትን እድል ደጋግመው መሞከርና ማሳካት መቻል አለባቸው የሚል የመፍትሄ ሀሳብንም ጭምር እዚህ ላይ ያስቀምጣል። ይሄ ታይቷል። በነገርህ ላይ ጋላታሳራይ ላይ 3-2 ሲሸነፉ አንድ ጎል ይህንን አይነት ባለው ባህሪ ለሱ ተጥሎለት አስደናቂ የሆነ ጎል አስቆጥሯል እና በዚህ መጠቀም መቻል አለባቸው የሚል ነገር አንስቷል። እንግዲህ አስደናቂ quality የሚሉት ምንድን ነው? ኳስ ሲያገኝ የመቀየር quality ነው። በጣም የገረመኝ ቁጥሩ ደግሞ ይሄ ነው። ከሃላንድም ከሳላም በላይ ነው። የሚገርምህ አራተኛ ነው በሊጉ፣ 25.6% conversion rate አለው የመቀየር ኳስን ካገኘ። 40 shoot ነው ያደረገው። የሃላንድን ሲያነሱ 22.2 ነው። የሚገርምህ በ3% ገደማ ይበልጠዋል በ conversion rate። ሃላንድ እንግዲህ ዝቅ ይላል። ሳላን ሲያነሱ 17.7% ነው conversion rate ኡ፣ ከሚያገኛቸው ኳሶች የሚቀይረው ማለት ነው። እንግዲህ እንደዚህ በጣም ትንሽ ኳሶች እያገኘ ያገኛቸውን ግን በመጠቀም quality ከሁሉም በላይ ነው። ብዙ እያገኙ እንደርሱ የመቀየር quality የላቸውም ሃላንድና ሳላ ይላል መረጃው። የጊዮክሬስን ሲያነሳ የስፖርቲንጉን አጥቂ ግን 27.4% ነው conversion rate ኡ፣ እጅግ በጣም ከፍተኛ ነው ይላልና ማቅረብ ከተቻለ ስለዚህ ለዚህ ልጅ ልዩ quality ያለው ነው፣ አሸናፊ ባህሪ ያለው ነው የሚሉት፣ እጅግ ተፋላሚ ነው ነው የሚሉት። ስለዚህ ጎል ማስቆጠር ይወዳል ነው የሚሉት። አንዳንዴ ትንንሽ ነገሮችን ካስተካከልክ ወይም ከቀየርክ ይሄ ልጅ በአመት ውስጥ ወይም በአንድ season ውስጥ 30 ጎል ማስቆጠር ከቻለልህ በቃ ትልቁ ስኬት በዩናይትድ ወደ ውጭ ሳትመለከት የውስጥ አቅምህን መጠቀም ማለት ይሄ ነው በሚል እንደ መፍትሄም ጭምር ያስቀምጣሉ በአካል።
ሁለቱ የመስመር ተጫዋቾች አሰልጣኙ የሚጠቀሟቸው ዴቭ wing back ኦች ይኖራሉ እና እነዚህ wing back ኦች በላይኛው የሜዳ ክፍል ላይ እንዲቆዩ ነው አሰልጣኙ የሚፈልገው። እነዚህ ተጫዋቾች ማለት ምናልባት አሁን ማዝራዊ እና ወይ ሉክሾም ሲመጣ ሉክሾ ሊሆኑ ይችላሉ በቀኝና በግራ። ስለዚህ እነዚህ ተጫዋቾች የላይኛው የሜዳ ክፍል ላይ ቆይተው ብዙ ጊዜ ተደጋጋሚ ኳሶችን እንዲጥሉ ለማድረግ ይገደዳሉ እና ይሄ ነገር ቅድም ያነሳኸው እነ ራሽፎርድ cross የሚያደርጉ ተጫዋቾች አይደሉም። Drift እያደረጉ half space ኡን መጠቀም የሚፈልጉ ወደ ውስጥ የሚገቡ ናቸው እና ለራሳቸው ክፍተት የሚፈጥሩና ብዙም እሱን የሚያሳትፍ ነገር ሲያደርጉ አትመለከትም እና አንዳንድ የ one touch እንቅስቃሴዎቹን የሚያሻሽል ከሆነ እንደዚህ አይነት ክፍተት እንዳለበት ተመልክተናል። እሱን የሚያሻሽል ከሆነ ከዛ ውጭ ደግሞ የ poacher ነት ባህሪ ሊኖረው ይገባል። ዴቪ ተጫዋች አታላንታ አስደናቂ የነበረው ከመስመር ሲነሳ ነውና ዩናይትድ በግድ ነው ይህንን ተጫዋች የ9 ቁጥር ለማድረግ ጥረት እያደረገ ያለው። Quality አለው፣ ምንም ጥያቄ የለውም። ያንን quality የማሳደግ እና ዩናይትድ እንግዲህ ክለቡ ዩናይትድ ነው። ስለዚህ ዩናይትድ deserve የሚያደርገው ቦታ ላይ የሚያስቀምጠውን እንቅስቃሴ ከተጫዋቹ ማግኘት አለበት። ያንን ደግሞ አሰልጣኙ ይሰጡታል፣ ይረዱታል ወይ እንመለከታለን። የጊዮኬሬስ እና የሱ ግን ንጻሬ ልጁ of course ኳስ ሲያገኝ እንደ የሆነ ነገር እንደሚያደርገው ትጠረጥራለህ። እጅግ ጠንካራ ጡንቻ ነው ያለውና ኳሱን ሲመታው በቃ ጎል ላይ የሚያርፍ ነው ይመስለው። ያ ነገር አለው። አንተም እንዳነሳው የመጨረሻው ጉዳይ የምናደርገው ዴቭ፣ ጥቂት ደቂቃዎች አሉን፣ የአርሰናልን ጉዳይ ነው። ገና እንግዲህ የዘንድሮ የእንግሊዝ ፕሪሚየር ሊግ ከተጀመረ 3 ወራት 3 ወራት ብቻ ነው ያለፉትና አርሰናል የአምናው ብቃቱን እያሳየ አይደለም።
ላይ ነው።
አርሰናል ብቻ አይደለም፣ እርግጥ የአምና ብቃቱን መድገም የተሳነው ማንቸስተር ሲቲም ጭምር ነው። ለመሆኑ የአርሰናል የእስካሁን ውጤት ዝቅ ማለት አመክንዮች ምንድን ናቸው የሚለውን ጉዳይ ነው የምናነሳው። ዴቭ፣ የአርቴታ የዘንድሮ የውድድር ዓመት ከመጀመሩ አስቀድሞ በሁሉም መስኮች መሻሻልን እንፈልጋለን ብሎ ማጥቃት፣ መከላከል፣ ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል የሚኖሩ ሽግግሮችን እና የቆሙ ኳሶች ላይ ብሎ እንግዲህ metrics ኦችን አስቀምጦ ነበረ። ግን በአሁን ባነሷቸው በሁሉም መስኮች አርሰናል እና እንደዚሁም እሱም የሚፈልጉት efficient የሆነ ነገርን በቡድኑ እየተመለከትን አይደለም። በሊጉ አራተኛ ደረጃ ላይ ናቸው። ከመሪው ሊቨርፑል በ9፣ ሁለተኛ እና ተከታታይ ጨዋታዎችን በተረታው ማንቸስተር ሲቲ ደግሞ በ4 ነጥቦች ይበልጣሉ። ከቼልሲ ጋር እኩል ናቸው። በሊጉ አምስት አሸንፈው አራት አቻ ተለያይተው ሁለት ጊዜ ተሸንፈዋል። በአጠቃላይ ደግሞ 17 ጨዋታዎችን መድፈኞቹ አከናውነው ዘጠኝ አሸንፈው አምስት አቻ ወጥተው ሶስት ጨዋታዎችን ደግሞ ተረቷል። እና ምንድን ነው ምክንያቱ የሚለውን ነገር ስናነሳ ዴቭ በርከት ያሉ ነገሮችን ይዘረዝራል መረጃው። አንደኛው የባህሪ ጉዳይ ነው ይላል። በተለይም ሶስት ቀይ ካርዶች በመጀመሪያዎቹ ስምንት የፕሪሚየር ሊግ ጨዋታዎች ተመልክተናል። ራይስ፣ ትሮሳርና ሳሊባ ናቸው የቀይ ካርድ ሰለባ የሆኑት። እንግዲህ ሳሊባ የቀይ ካርድ ሰለባ ከሆኑት አንደኛው ነው። ከብራይተን ጋር አርሰናል እየመራ ነበር እናስታውሳለን። ራይስ ወጣ፣ ቡድኑ ውጤቱን አጣ። በቀጣይ ጨዋታ ራይስ ባለመኖሩ አርሰናል እጅጉን ተሰቃይቶ ነበረ። እንደውም በተከላካይ ክፍሉ ብርታት ነበረ ቶተናምን 1-0 ያሸነፈው። ከዛም ከማንቸስተር ሲቲም ጋር በተገናኘ አርሰናል 2-1 እየመራ ነበረ። ጆን ስቶንስ መጨረሻ ላይ ግብ እስኪያስቆጥር ድረስ ብዙ መጨነቅ ነበረ። አንደኛው ምክንያት የትሮሳር በቀይ ካርድ ከሜዳ መውጣት ነው። የሳሊባ ከሁሉም ትልቅ ኪሳራ ቡድኑ ላይ ያመጣው ነው። ዴቭ፣ በዛው በቦርንማውዝ ጨዋታ አርሰናል በእነዚህ ሁለት ጨዋታዎች አልተሸነፈም፣ እነ ራይስ እና ትሮሳር በወጡበት። ሳሊባ በወጣበት ጨዋታ ግን 2-0 ከሜዳው ውጪ በቫይታሊቲ በቦርንማውዝ ተሸንፈው ነበረ። ከቦርንማውዙ ጨዋታም በኋላ እንደዚሁ አርሰናል ብዙ ተፈትኗል። ነገር ግን ደግሞ እነ ቤን ዋይት ጥሩ ነበሩ። ሳሊባ ባልነበረበት የሊቨርፑል ጨዋታ 2-2 ነው፣ አልተሸነፈም። በቀጣይ ጨዋታዎች ይህንን ከባህሪ ጋር የተገናኘ ጉዳይ ያነሳሉ። ሌላኛው ከጉዳት ጋር ነው። ብዙዎቻችን እንደምንገምተው ኦዴጋርድ ነው ከሁሉም በትልቁ ከጉዳት ጋር በተገናኘ የሚነሳው እንጂ እንደ ካላፊዮሪ፣ ቲምበር፣ ቤን ዋይት፣ ራይስ፣ ቶሚያሱ፣ ሜሪኖ፣ ማርቲኔሊ አይነት ተጫዋቾች ከጉዳት ጋር ዘንድሮ ስማቸው የተነሳና አንዳንድ ጨዋታዎች ያመለጧቸው ተጫዋቾች ናቸው። እንደነ ሜሪኖ አይነት ደግሞ በርከት ያሉ ሳምንታትን ለቡድኑ ግልጋሎት መስጠት አልቻሉም። ኦዴጋርድ ማጥቃቱን ብቻ አይደለም ዴቭ፣ መከላከሉንም በተለይም ደግሞ የቡድኑ መከላከል ሲጀምር አስጀማሪው እሱ እንደሆነ ተመልክተናል። የፊት መስመር ተጫዋች የሚመስለው እሱ ነው። በተቃራኒ ክልል ላይ ደግሞ የግብ ዕድሎችን መፍጠር ላይ የእሱን መጎዳት ተከትሎ አርሰናል ክፍተቶችን ሲያሳይ ስንመለከት ነበር። እንደውም የአርሰናል ዋነኛ creative መነሻ የሆነው ቡካዮ ሳካ ነበረ። ከዛ ውጭ የቆሙ ኳሶች ላይ ጥገኛ ለመሆን እንግዲህ ተገደዋል። ሳካ ጥሩ ባልሆነባቸውና በሚቸገርባቸው አጋጣሚዎች አርሰናል creativity ወርዶ እንመለከታለን እና ይሄ ነገር ነው አንደኛው ምክንያት እያሉ የሚገኙት። እንደው ከእንደዚህ ከምክንያቶቹ ውጭ ደግሞ እንደው በአርሰናል እንደ ቡድን ጥሩ ያልሆነ ስኬት ቢገኝም ግን እንደ ተናጠል እንደ ሳካ፣ እንደ ራያ አይነት ተጫዋቾች ጥሩ ብቃትና አርሰናል ከዚህም እንዳይወርድ ያደረጉ ተጫዋቾች ናቸው ይላል። ሳካ እስካሁን በሊጉ ሰባት assist ኦችን ማድረግ ችሏል ዴቭ፣ እና በአምስቱ ትልልቅ ሊጎች የሚበለጠው በቀድሞ የአርሰናል ተጫዋች ኑኖ ታቫሬሽ ነው። ኑኖ ታቫሬሽ በላዚዮ ከዚህ ከፍ ያለ ቁጥርን አስመዝግቧል።
የራያን ደግሞ በአስቶን ቪላ እና በአታላንታው ጨዋታ በተለይም በ double save ያደረገባቸውን አጋጣሚዎች ያነሳሉ። ሁሴን በተደጋጋሚ የሚያነሳው እና እኔ የምስማማው ሰዓት የሚገልበት እና ገና ረዥም ደቂቃዎች ከፊቱ እያሉ ይሄ የሚተኛው የሚንከባለለው ነገር አርሰናልን በአንዳንድ ጨዋታዎች ዋጋ ሲያስከፍል ተመልክተናል። የተወሰኑ ስህተቶችም ይኖራልና ራሱም አምኗል። አንዳንድ ጊዜ ስህተት ሊኖር ይችላል ይላሉ እና እነዚህ እንደ ጥሩ ነገር ያነሳሉ ዴቭ። ሌላኛው በክረምቱ የተፈጸሙት ዝውውሮች ቢያንስ እስካሁን በትክክል ለመድፈኞቹ የሚገመቱ እና የሚጠበቅ አልሆነም ይላሉ። የኤዱ ጋስፐርን እንግዲህ ያስፈረማቸው ተጫዋቾች ካላፊዮሪ፣ ሜሪኖ፣ ስተርሊንግ፣ በተለይም ስተርሊንግ እስካሁን ቡድን ውስጥ ሰብሮ መግባት አልቻለም። እየተጎዱም እንደነ ማርቲኔሊ ጥሩ ባልሆኑበትም ጨዋታ ጭምር ቅድሚያ የመሰለፍ እድል እየተሰጠው አይደለም። በአርሰናል አንጻር እንደ መፍትሄ ወይም እንደ ጥሩ ነገር የሚታየው ውጤቱ ሊቀየር ይችላል ብለው ተስፋ የሚጥሉባቸው ተብሎ ዴቭ የኦደጋርድ ወደ ቡድኑ መመለስ ነው። ቅድም እንደ ችግር ያነሳ ነው። አሁን እዚህ ጋር እንደ ጥቅም ይሆናል። ወደ fitness ኡ ከተመለሰ በደንብ ማጥቃቱንም መከላከሉንም ይረዳል። ከባህሪ ጋር ተጫዋቾች እያሳዩ ያሉትን ባህሪ ማድረቅ ይኖርበታል አርቴታ ይላል። ከዛ ውጪ በቀጣይ 10 የሚደረጉ ጨዋታዎችን ዴቭ ስትመለከት ለአርሰናል በአንጻራዊ ቀለል ያሉ ናቸው። ካለፉት 10 ጨዋታዎች አሁን የሚቀጥሉት 10 ጨዋታዎች ቀለል ያሉ ይመስላሉ። እንግዲህ በቀጣይ አርሰናል የሚገጥመው ኖቲንግሃም ፎረስት ነው፣ ስፖርቲንግ ሊዝበን፣ ዌስትሃም፣ ማንቸስተር ዩናይትድ፣ ፉልሃም፣ ሞናኮ፣ ኤቨርተን፣ ክሪስታል ፓላስ እንደዚሁ በ EFL ም እንደዚሁ በፕሪሚየር ሊግ ይገጥማል። ከዛ ደግሞ እንግዲህ December 27 ወይም ታህሳስ 27 የአመቱ የመጨረሻውን ጨዋታ ከኢፕስዊች ታውን ጋር ነው የሚያደርገው በ2024። እና እነዚህን ጨዋታዎች ስትመለከት ቢያንስ ወረቀት ላይ አርሰናል ድል የሚያደርግባቸው ጨዋታዎች በዛ እንደሚሉ ያነሳልና እንግዲህ አርሰናል እንደ ጥሩ አዎንታና አሉታ ብለው ያስቀመጧቸው ጉዳዮች እነዚህ ናቸው። አድማጮቻችን እነዚህ ላይ ሀሳቦቻቸው መስጠት ይችላሉ። ዴቭ።
Yeah, interesting ነው። ሰዓት ባይገድበን ብዙ ሀሳብ መሰንዘር የምንችልበት ነው ይሄ ነገር። በነገራችን ላይ በተለይ የአርቴታ እጅ ፍሬኑን በቃ መልቀቅ አለበት፣ ቡድኑ ከጥንቃቄ ይልቅ ራሱን እንዲገልጽ በደንብ ሜዳ ላይ መፍቀድ አለበት የሚለው ብዙዎች አሁን የሚስማሙበት ጉዳይ ነው። እንግዲህ ከ international break በኋላ ቡድኖች ምን ይመስላሉ እኛም ይዘን እንመጣለን። በተለይ በቅዳሜ የግምት ፕሮግራማችን የምንመለስበት የሚሆን ነው። በአካል ለነበረን ጊዜ ከልብ ከልብ አመሰግናለሁ። አድማጭ ተመልካቾችንም እንዲሁ አመሰግናለሁ። ዩቲዩብ ላይ like አድርጉት፣ ሀሳብ አስተያየት ስጡን። አበቃ። መልካም ጊዜ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።